እንደኛ የሰው ልጆች አስቸጋሪ ፍጡር የለም። እግዚአብሔር 22ቱን ስነ ፍጥረት ሲፈጥር ባልፈጠርኩ ብሎ የተጸጸተው በእኛ ነው። መጸጸት ብቻም ሳይሆን በልቡም ያዘነው በእኛው ነው። ለዚህም ነው እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ የተባለው። ያ መናጢ በሰማይ ስንት ሽብር ሲፈጥር አዳምንና ሔዋንን ከክብር ሲያዋርድ እግዚአብሔር ሰይጣንን ምነው ባልፈጠርኩት ብሎ አላዘነም፣ አልተጸጸተም። እግዚአብሔር ባልፈጠርኳችሁ ብሎ የተጸጸተብንና በልቡ ያዘነብንን ያህል ደግሞ እጅጉን ራርቶልን አዝኖልን በሰው ሕሊና በቅዱሳን መላእክት ልቦና የማይታሰበውን የፍቅር ዋጋ ከፍሎልን በሞቱ አድኖናል። እኛ ማታ ጨፍረን ሰክረን ጠዋት ቤተ ክርስቲያን እንሄዳለን። በዚህም ለእግዚአብሔርም ለሰይጣንም አንመችም። በዝሙት ሕይወት ጨቄተን አልሆን ሲለን ወደ እግዚአብሔር ማረኝ ይቅር በለኝ ብለን እንመለሳለን። ሰይጣን እልም ያለ ዘማዊ ያደረግኩት ሲለን በንስሐ ከእጁ እናመልጣለን። እግዚአብሔርም ልጄ ከዝሙት አሰልቺ ሕይወት ወጣ አመለጠ ሲለን ከእግዚአብሔር የምሕረት እጅ አምልጠን ከሰይጣን መዳፍ ወድቀን ዳግም በዝሙት ባህር እንዋኛለን። የተጠናወተን የዝሙት ሕይወት ለእግዚአብሔርም ለሰይጣንም ግራ ይሆናል። በዚህም ለእግዚአብሔርም ለሰይጣንም አንመችም። ጥሩ መንፈሳዊ ሰው ሆነን ስንባል እልም ያለን ዓለማዊ እንሆናለን። ሴቶችም ሱሪ ትተን ቀሚስ ለባሽ እንሆናለን። ወዝወዝ ሲያረገን ደግሞ በሱሪ ተወጣጥረን ቀሚሱን ገልብጠን ሱሪ ለባሽ እንሆናለን። መንፈሳዊና ዓለማዊ ሕይወታችን ተቀላቅሎብን ለእግዚአብሔርም ለሰይጣንም አንመች እንላለን። ንስሐ ገብተን እግዚአብሔርም በይቅርታው ያንን ሁሉ በደላችንን ይቅር ብሎን እኛ ግን ለሰው ይቅርታ ነፍገን ቂም ቋጥረን እንኖራለን። በንስሐችን እግዚአብሔር ይቅር ሲለን በቂማችን ደግሞ ለሰይጣን እንመቻለን። በዚህም ለእግዚአብሔርም ለሰይጣንም አንመችም። ባሳለፍነው ሕይወት ተጸጽተን ዘላለማዊ ሕይወት ናፍቆን ቅዱስ ሥጋውንና ክቡር ደሙን እንቀበልና ቆራቢ እንሰኛለን። ግን የቀድሞ ክፉ ጠባያችን አለቅ ብሎን ላልቆረቡት ፈተና እንሆናለን። በእኛ በቆራቢዎች መጥፎ ምግባር እግዚአብሔር ይሰደባል፣ ሰማያዊው ቁርባንም በእኛ እንዲቀል ምክንያት ይሆናል። እግዚአብሔር ከኃጢአት ርቀን በቅዱስ ቁርባን ታትመን ከእርሱ ጋር በመኖራችን ቢደሰትም ባልባሌ ጠባያችን ግን ያዝናል። ሰይጣን ከእኔ ራቁ ቆረቡ ሲለን ከእርሱ ባልተናነሰ ክፋት እንጠመዳለን። በተቀደሰው በቁርባን ሕይወታችን ለእግዚአብሔርም ለሰይጣንም ሳንመች የመንታ መንገድ ተጓዦች እንሆናለን። በዚህም ለእግዚአብሔርም ለሰይጣንም አንመችም። በአንድ ሰውነት ሁለት ስብዕናን ተላብሰን እንኖራለን። በአንደኛው ስብዕናችን መላእክት እንሆናለን፣ በሌላኛው ስብዕናችን ደግሞ ሰይጣን እንሆናለን። በዚህም ለእግዚአብሔርም ለሰይጣንም አንመችም። ሁለት እግር ስላለን ብቻ ሁለት ዛፍ ላይ እንውጣ እንላለን። ጽድቁንም ኃጢአቱንም ይዘን ሳይለይልን እንኖራለን። ሰይጣኑም ጻድቃን እንሆን ኃጥአን መለየት እስኪያቅተው ግራ እናጋባዋለን። በኃጢአት ጠፍንጎ ሲይዘን እንቦጭ ዘጭ ብለን እንወድቃለን። መለስ ሲልልን ከእጁ አፈትልከን በንስሐ ሕይወት እንቆምና የእግዚአብሔር ሰው እንሆናለን። መንፈሳዊ ሕይወታችን ወጣ ገባ ያለ ስለሆነ ለእግዚአብሔርም ለሰይጣንም አንመችም። አንድ ዕለት ዕለት በዝሙት የሚወድቅና የዝሙት ሕይወት የሰለቸው ወጣኒ አባ እንጦንስ ጋር እየመጣ አባቴ በዝሙት ወደቅሁ ሲላቸው እሳቸውም ልጄ ሆይ በንስሐ ተነስ ይሉታል። ነገም መጥቶ አባቴ በኃጢአት ወደቅሁ ሲላቸው እሳቸውም ልጄ ሆይ በንስሐ ተነስ ይሉታል። ዕለት ዕለት እየመጣ የኃጢአት ሕይወቱን ለብዙ ጊዜያት እየነገራቸው እሳቸው ሳይሰለቹት እሱ ሰለቸ። በመጨረሻም ወጣኒው አባቴ ሁሌም በኃጢአት ወደቅሁ ስሎት እርሶም በንስሐ ተነስ ይሉኛል፣ እስከ መቼ ነው በዚህ ሕይወት የምቀጥለው ሲላቸው እሳቸውም ልጄ ሆይ በጽድቁ አሊያም በኃጢአቱ እስኪለይልህ ግፋበት አሉት። የዚህ ወጣት የሕይወቱ መጨረሻ በንስሐ በሆነ ጽድቅ ይጠናቀቃል፣ አሊያም በኃጢአት እንደወደቀ ይቀራል። እንዲህ አይነት ሕይወት ነው ለእግዚአብሔርም ለሰይጣንም የማይመች። ሌሎቻችን ለውጭ ሰው እጅጉን ደግ እንሆናለን፣ ለቤት ሰው ግን ከሰይጣን ያልተናነሰ ክፉና ንፉግ እንሆናለን። ለውጭ ሰው ትሑት ትዕግስተኛ እንሆናለን፣ ለቤት ጠበኛ፣ ነጭናጫ፣ ጠባጫሪ ሰው እንሆናለን።
በአንድ ሰውነት ሁለት ተክለ ስብዕና እንይዛለን። በዚህም ለእግዚአብሔርም ለሰይጣንም አንመችም። ወገኖቼ፣ ከመንፈሳዊ ሕይወት ከባዱ ለእግዚአብሔርም ለሰይጣንም ሳይመቹ መኖር ነው። በዘመናችን የተጠናወተን መንፈሳዊነት ሳይሆን እንዲህ አይነት መንፈሳዊነት ነው። ታዲያ ከእንደዚህ አይነት አስከፊ ሕይወት መላቀቅ እንድንችል ዘውትር ወደ እግዚአብሔር ወደ አምላካችን በጸሎት በልመና ልንተጋ ያስፈልገናል። ይቆየን። ወስብሐት ለእግዚአብሔር።